በእግዚአብሔር ቸርነት ዮሐንስ አለፈና ማቴዎስ ተተካ። ይህች ዕለት ልዕልትና ክብርት ናት።
አዲስ ዓመት፣ አዲስ ሕይወት፣ አዲስ ተስፋ፣ አዲስ በረከትን እናገኝ ዘንድ እርሱ በቸርነቱ ለዚህች ዕለት አድርሶናል።
እንኳን ለአዲሱ ዓመት በሰላም በጤና በደስታ አደረሰን አደረሳችሁ።
ባሕረ ጥበባት የቴሌቪዥን መርሃ ግብር ልዩ የአዲስ ዓመት መርሃ ግብርን ወደ እናንተ ሊያደርስ ዝግጅቱን አጠናቋል።
ውለታሽ ያልገባው ሐቁን እየካደ ሌት ተቀን ሳይተኛ አንቺን አሳደደ። ዋርካውን ገንድሶ ቅርንጫፍ ነኝ የሚል መኖርን ይለምዳል። ባጸናሽው ሀገር ታሪክ እንደ ዘበት እንደምን ይናዳል? ያላወቀም ይወቅ ያወቀም ይረዳ። ውዷ ቤተ ክርስቲያን የቱም ስልጣኔ ካንቺ ነው የሚቀዳ።
ዘመኑን ዋጁ ሲባል ዘመኑ የመከራ ዘመንም ከሆነ በመከራ ውስጥ ጸንታችሁ ቁሙ ማለት ነው። ከፈተናው ጋር ሁሉ አትውደቁ ማለት ነው እና በዘመን ውስጥ ብዙ ነገሮች ሊያልፉ ይችላሉ። በደስታ ምክንያት እግዚአብሔርን የሚረሱ ሰዎች አሉ። በሐዘን ምክንያት ከእግዚአብሔር የሚለዩ ሰዎች አሉ። ደስታም ሐዘንም ከእግዚአብሔር እንዳይለየን ጥንቃቄ ማድረግን ነው የምንማርበት። ዘመኑን ዋጁ ሲባል ዘመኑ ከባድ ዘመን ከሆነም በዚያ ዘመን ውስጥ ጸንታችሁ ሃይማኖታችሁን ጠብቃችሁ በምግባር ጸንታችሁ ቁሙ።
ይህን ልዩ የበዓል መሰናዶ ሮብ ምሽት ከ2 ሰዓት እስከ 3 ሰዓት
በማህበረ ቅዱሳን ቴሌቪዥን ይጠብቁን። መልካም በዓል።
ርእሰ